ታውቁታላችሁ? እስቲ አማያ የምታውቁት ታውቁታላችሁ? ታውቁታላችሁ? ዛሬ የዚህ ሰውን ነገር የሰራዊት ጌታ እግዚአብሔር በከባድ ኃይል በከባድ ዶዘር ከዚህ ሰው ፊት ያለውን ተራራ የኔ ጌታ ያርሰዋል። ዛሬ አባ ቀኑበት። አየህ አይደል? ምን እንደማይ ታውቃላችሁ? በውስጡ ላይ ትልቅ ጸጋ ተቀምጦ፣ ትልቅ ጸጋ፣ ለጌታ ቤት ያለውን ቅናት፣ በውስጡ ያለውን ቅባት፣ በውስጡ ያለውን ቅናት። ግን እግዚአብሔር እንዲህ አለኝ፣ ዙሪያው ላይ ያሉ ሰዎች አይሰሙትም። ይሄ ሰው ከባድ የሆነ ነገር ያለው ግን ዙሪያው ላይ ያሉ ሰዎች የሚቀበሉት አሉ። እግዚአብሔር ግን እንደዚህ አለኝ፣ አማያዎች ስሙ፣ እግዚአብሔር በብዙ ሰዎች ያልተለመደ፣ በብዙ ሰዎች እጅ ያልሆነ ነገር በዚህ ሰው እጅ መሆን ይጀምራል። እሺ፣ ይህ ሰው አሁን የሚገርም ጸጋ ይምጣበት እ? አይኖቹን ይክፈተው፣ ቅባት ይምጣበት። አይኖቹን ከፍታለሁ አለኝ ጌታ። መናፍስትን የሚመታበትን ጸጋ አስቀምጥበታለሁ። ለብዙ ሰዎች ታሪክ የሚቀይረውን ኃይል ላዩ ላይ እጠራለሁ። እግዚአብሔር እንደዚህ አለ፣ ሕያው ጌታ ምስክር ነው። አማያ ከተማ አይደለም፣ ብዙ ሰዎችን የሚያነጋግር ኃይል ላዩ ላይ ይመጣል አለኝ። ታምናላችሁ? ታምናላችሁ? ይምጣበት። እስቲ አንድ እጃችሁ ዘርጉና እግዚአብሔር በሉት፣ ያንተን ህይወት በከባድ ቅባት ዛሬ በሎት ቀይሮታል በሉት። ታምናለህ? እንደቀየረው ታምናለህ?
አምናለሁ። አምናለሁ።
ታምናለህ?
አምናለሁ።
አሁን ባለበት በስራ ቦታ ጥቂት ጊዜ ነው የምትቆየው።
አሜን።
የሰማይ ነው።
አሜን።
በሚገርም የቅባት መሻት ነው።
መሻቴ ነው።
አሁን ባለበት ስራ ለጥቂት ጊዜ ነው የምትቆየው። እግዚአብሔር ለብዙ ክብር አደርጋለሁ አለኝ። ለብዙ ቅባት አደርጋለሁ አለኝ። አረ ይሁንለት የሚል አሜን ይበለኝ። ለብዙ ክብር አደርጋለሁ አለኝ። አሁን ባለበት ቦታ የምትቆየው ጥቂት ጊዜ ነው። ያንተ ቦታ አይደለም። ትልቅ ጥሪ አለብህ። እግዚአብሔር እንዲህ አለ፣ እናንተ ቤት ውስጥ ያለውን ኪዳን አለኝ፣ አባት ቤት ያለውን መንፈስ አለኝ።
አሜን። አሜን።
እግዚአብሔር ለብዙ ዘመን የገባሁትን ኪዳን በአንተ ፈጽማለሁ አለኝ። የአባት ቤት ቀንበር በአንተ ይሰበራል አለኝ። ስማ፣ አንተ ብዙ ገንዘብ ኖሮ ተትረፍርፈ የምትኖር ሰው አይደለም፣ ግን ለብዙ ሰዎች የመትረፍረፍ ምክንያት ትሆናለህ። የብዙ ሰዎችን ታሪክ ትቀይራለህ። የብዙ ሰዎችን በር ትቀይራለህ። ይሄ ሰው እኔ አላውቀውም፣ ግን ጌታ ምን አለ ይመስላችሁ? እምነቱ አለ፣ እየሰበኩ ቆሞ አሜን ሲል ነው ጌታ የሚናገረኝ። ጌታ እንዲህ አለ፣ እምነቱ አለ በጣም ትልቅ እምነት ነው ያለው፣ ቅን ሰው ነው አለ።
አሜን። አሜን።
ላገኘው ሰው ሁሉ እጅ እየጫነ የሚጸልይ ሰው ነው አለ። ግን እግዚአብሔር እንደዚህ አለ፣ የእሱን ነገር ዛሬ ፈታሁት አለ።
ሃሌሉያ።
ከአማያ የመጣችሁ እስቲ ታውቁታላችሁ? እ? ይሄ አማያ ሆስፒታል ምን ይሰራል? አማያ ሆስፒታል ምን ይሰራል? ይሄ እ? ሆስፒታል ውስጥ ያንተ አይደለም፣ ለብዙ ሰዎች በር ትከፍታለህ። ለብዙ ሰዎችን ታሪክ ትቀይራለህ። ሰዋኖ አሜን ጋነው ይቀይር ይቀይር። እጃችሁን ዘርጉና የብዙ ሰዎችን ታሪክ ትቀይራለህ በሉት። አንተ ላይ የሚመጣው ቅባት፣ አንተ ላይ የሚመጣው ኪዳን እግዚአብሔር አንተ ነብይ ነህ እንዳይሉ ነብይ አይደለ፣ ወንጌላዊ ነህ እንዳይሉ ወንጌላዊ አይደለ፣ ፓስተር ነህ ይሄን ሰው ምን እንበለው እስኪሉ ድረስ አንተ ላይ አንድ ቅባት አይደለም የሚመጣው። አንድ እግዚአብሔር ምስክር ነው። አንተ ስራ አለቅም ብትል የአማያ ሆስፒታል አንተ መስራት አትችልም ብለው እስኪሸኙ ድረስ ከዚህ በኋላ ሆስፒታል ውስጥ እየሰራ ሰዎች አንተን እያዩ ይጮኻሉ። ቅናተኛ ድሮ አበሻ ቅናተኛ እኮ ለሱ ሲሆን ለኔ ይሆናል ብለህ ነው የምትቀበለው። እኔ እግዚአብሔር ምስክሬ አሜን እያለ እዛ ጋር ሲል ነው እኔ የማየው የጌታ መንፈስ። ይሄ ሰው እኔ በጭራሽ አላውቀውም፣ ግን ጌታ ስለተናገረኝ ነው ማወራችሁ። የሰራዊት ጌታ እግዚአብሔር ዛሬ ለመጨረሻ ነው አለኝ። ለሱ ነገር ለሱ ሁኔታ እስቲ አንዴ እጃችሁን ወደ እሱ ዘርጉና እንዲህ በሉ፣ ስማ በሉ፣ ስማ በሉ። ያለማየው ነገር በቅባት ይቀየራል። በቅባት ይቀየራል። ያለማየው ነገር በቅባት ይቀየራል። አለማየሁ የሚባል ሰው ታውቃለህ አንተ? የማን ሰው? ያንተ ሰው። ያልቀና ሰው ጮኾ አሜን ይበል። እግዚአብሔር ቤቱን፣ ህይወቱን፣ ነገሩን እግዚአብሔር ዘር ማንዘሩ ላይ ያለውን ጣጣ በቅባት እቀይረዋለሁ አለ። አመነ ሰው ወሰደ አሜን ይበል። አምጣ ምላስህን አምጣ። የምትናገረው ንግግር መሬት ጠብ አይልም ከዚህ በኋላ። አማያዎች ስሙኝ፣ የቀባኝ ጌታ እድሜን የሰጠሁት ጌታ ምስክሬ ነው። ይሄ ሰው ዝም ብሎ የተናገረው ነገር ይከፈታል፣ የተናገረው ነገር ይዘጋል። ይሄ ሰው አሁን ልሳን ይመጣል። አሁን ሃሌሉያ እያልክ ልሳኑ ነው የምታወራው። ኡራ አዛ ዚና ኡኒሺ ኢነስተ በዳ።